ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦቻችን፣ የዞብል ስፖርት ቤተሰቦች፣ ዛሬ በአዲስ ፕሮግራም ወደ እናንተ ተመልሰን መጥተናል። ዛሬ እሁድ ማንቸስተር ሲቲ ከአርሰናል የሚያደርጉትን ጨዋታ፣ ከጨዋታው በፊት አንዳንድ ጉዳዮችን እያነሳን ሀሳብ እየተለዋወጥን ቆይታ እናደርጋለን። እኔ ማሜ ነኝ፣ መጅዶም አብሮኝ አለ። መጅዶ፣ ሳምንቱ እንዴት ነበር? እንዴት አሳለፍከው ሳምንቱ?
ሳምንቱ ቆንጆ ነው፣ በጣም ደስ ይላል። ያው ቻምፒየንስ ሊግ መሀል ላይ ነበረ። ብዙ የኳስ ጨዋታዎችን አይተናል። ያው ጥሩ ሳምንት ነበር ያሳለፍነው ማሜ።
አዎ፣ መዝናናት ነበረ በዚህ ሳምንት። ጥሩ ጥሩ ጨዋታዎች ነበሩ፣ ትልልቅ ጨዋታዎች ነበሩ። የሻምፒየንስ ሊግ format ኡ ደግሞ ተቀይሮ መጥቷል በአዲስ መልኩ እና ጥሩ ሳምንት ያሳለፍን ይመስለኛል።
እውነት ነው፣ እውነት ነው። ሻምፒየንስ ሊጉም ጠንከር ጠንከር ያሉ ጨዋታዎችን አይተናል። ጥሩ ፉክክር ነው። ያው ሰዓቱ ለእኛ ትንሽ ሌሊት ቢሆንም ያው እያመሸን ቢሆን ታየዋለህ። ጠዋት እንደምንም ብለህ መነሳት ነው።
እውነት ነው። የሻምፒየንስ ሊግ እግር ኳስ በነገራችን ላይ ለኢትዮጵያውያን አይመችም አይደል? ሰዓቱ ከመሸ በኋላ ስለሚሆን ብዙ ጊዜ ብዙ ሰው ያማረዋል። ግን ያው እግር ኳስ ነው፣ ለምደነዋል።
ዛሬ የያዝነው ጉዳይ ስለምንድን ነው ማሜ?
ዛሬ የማንቸስተር ሲቲና አርሰናልን ጨዋታ በተመለከተ አንዳንድ ሀሳቦችን እያነሳን ከአድማጮቻችን ጋር ቆይታ የምናደርግበት ፕሮግራም ይኖረናል።
በጣም ጥሩ፣ በጣም ጥሩ። የዛሬ ጨዋታ ነው፣ ጥሩ ጨዋታ ነው። ማንቸስተር ሲቲ እና አርሰናል ለዋንጫ የሚፎካከሩ ቡድኖች ስለሆኑ ጥሩ ነገር እናያለን ብዬ አስባለሁ ማሜ።
አዎ፣ የሚጠበቀውም እሱ ነው። ጥሩ ነገር ይታይበታል ተብሎ ይጠበቃል በዚህ ጨዋታ ላይ። ማንቸስተር ሲቲ በሜዳው በኢትሃድ አርሰናልን ዛሬ ያስተናግዳል። እንግዲህ ከዚህ ጨዋታ ጋር አንዳንድ ጉዳዮችን እያነሳን ነው ቆይታ የምናደርገው።
አዎ፣ ሲቲ ወደ እዛው ኢቲሃድ ላይ ኢንተር ሚላንን ነው በሳምንቱ አጋማሽ ላይ ያስተናገደው እና ጥሩ ሻምፒዮንስ ሊግ አሪፍ ጨዋታ አይተናል። በደንብ challenge የተደረገበት ጨዋታ ነው by the way ኢንተር ሚላን ላይ እና በደንብ የተፈተነበት ጨዋታ ነው። በእርግጥ ጨዋታው ያለ ምንም ግብ አቻ በአቻ ውጤት ቢለያይም ጥሩ ነገር እንዳየነ ተስፋ አደርጋለሁ። አርሰናልም ከአትላንታ ጣሊያን ሂዶ ቤርጋሞ ላይ ነው የነበረው ጨዋታ እና ጥሩ ጨዋታ ነበረ። በደንብ ተፈትኗል አርሰናል። በተለይ አርሰናል በደንብ የተፈተነበት ጨዋታ ነው። በእርግጥ ያው አንዳንድ ነገር ጉዳት ምናምን ነገር ቢኖርም ግን በትክክል በደንብ ጣሊያን ሁሌም ምን ይለዋል መሰለ ፔፕ ጋርዲዮላ አትላንታን፣ ይሄ የጥርስ ሐኪም ሂደህ በቃ የጥርስ ህመም ማለት ነው። በቃ አትላንታ በጣም ከባድ ቡድን ነው። በጣም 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 last year ሊቨርፑልን አሸንፏል። ባየር ሊቨርኩሰን አሸንፎ ዩሮፓ ሊግ ያሸነፈ ቡድን ነው እና ጥሩ ቡድን ነው የጋስፔሪኒ ቡድን።
ጂያን ፒዬሮ ጋስፔሪኒ ታላቁ ጣሊያናዊ አሰልጣኝ ትንሽ ቡድን ነው የያዙት። ተፎካካሪ ቡድን አይደለም። አትላንታ የሚጠበቅ ቡድን አይደለም። ግን እሳቸው ከያዙት በኋላ ቡድኑን ምን ያክል እንዳሳደጉት ባለፉት ዓመታት ተመልክተነዋል። ባለፈው season ለምሳሌ የሊቨርፑልን የርገን ክሎፕ በጨዋታ በታክቲክ እንዴት እንደበለጡትና እንዳስቸገሩት፣ ሊቨርፑልን ጥለው ካለፉ በኋላም ደግሞ የወቅቱን ጥሩ ቡድን የዣቪ አሎንሶን ባየር ሊቨርኩሰን ፈትነውታል። በጨዋታው ላይ ጥሩ ብልጫ አሳይተውበታል፣ አሸንፈውትም ወጥቷል እና የሚጠበቅ ነው። ጃንፒዬሮ ጋስፔሪኒ አንዳንድ አሰልጣኞች እንደዚህ ይፈትኗቸዋል አደለ? በአንድ ወቅት ፔፕ ጋርዲዮላንም ፈትነውት ነበር። አሁን ደግሞ ተረኛው ሚካኤል አርቴታ ነበር እና ቤርጋሞ ላይ ከባድ ጨዋታ አርሰናል አድርጓል።
አዎ፣ ወደ ዛሬው ጨዋታ ስንመለስ ደግሞ ዛሬ 12:30 ላይ ማንቸስተር ሲቲ ኢቲሃድ ላይ ነው ጨዋታው እና ዛሬ ካሰላለፍ ጀምሮ አንዳንድ ጉዳዮች ይጠበቃሉ። ለምሳሌ በአርሰናል ቶማስ ፓርቲ መሀል ላይ ጆርጂኒዮ እና ዲክላን ራይስ ይጠበቃሉ ተብሎ ይታሰባል። መሀል ላይ እንደዛ የሚሆን ከሆነ ደግሞ መሀል ላይ አርሰናል የመከላከል ቀጠና ወደኋላ ፈግፍጎ ይጫወታል ተብሎ ይታሰባል። እንዴት ትመለከተዋለህ? እንዴት ታየዋለህ ማሜ አንተ ይህን አሰላለፍ?
እውነት ነው። አዎ፣ ማርቲን ኦዴጋርድ ረዘም ላለ ጊዜ በጉዳት ስለማይኖር የቡድኑ ዋናው creativity ያለበት ተጫዋች ነው እና አማካይ ላይ እሱ ነው ብዙ ነገሮችን create የሚያደርጋቸው። ይህን creative አማካይ ስታጣው፣ ተመሳሳይ አማካዮችን ማትጠቀም ከሆነ፣ አርሰናል ደግሞ አሁን ተመሳሳይ በዛ አይነት identity ያለው ተጫዋች የሚጠቀምበት ወቅት ላይ አይደለም ያለው እና እነዚህ ሶስት ተጫዋቾች የሚኖራቸው ጥምረት ምናልባትም አርሰናል ወደኋላ አፈግፍጎ በተወሰነ መልኩ እየተከላከለ ኳሱን ሲያገኙት በፈጣን ሽግግርና በ counter ወደ ማንቸስተር ሲቲ የግብ ክልል የሚጠጉበት ይሆናል ብዬ ነው እኔ የምጠብቀው።
እውነት ነው፣ እውነት ነው። ለዛም የሆኑት ቡካዮ ሳካ እና ጋብርኤል ማርቲኔሊ ለዛ አይነት አጨዋወት style ይመቻሉ ብዬ አስባለሁ። በተለይ ጋብርኤል ማርቲኔሊ የሚያገኛቸውን ኳሶች በትክክል የሚጠቀም ከሆነ አርሰናል ከዚህ ጨዋታ ላይ የሆነ ነገር ይዞ ሊወጣ ይችላል።
ግን ማርቲኔሊ ከዚህ በፊት አንድ ሶስት ጨዋታዎች እንዳየነው ጥሩ አይደለም። ወደፊት ይዞ የሚሄዳቸውን ኳስ እየተጠቀመባቸው አይደለም እና የማይጠቀም ከሆነ ምናልባት አርሰናል ሊጎዳው ይችላል። ሌላው ደግሞ አርሰናል አርቴታ በዛ ቦታ ላይ ትሮሳርድም አለ፣ ስተርሊንግም አለ።
ራሂም ስተርሊንግ አለ። በዚህ ጨዋታ ላይ ምናልባት ራሂም ስተርሊንግ በቋሚነት ሊሰለፍ እንደሚችልም አንዳንድ መረጃዎች ፍንጭ እየሰጡ ነው።
ግን ቢሆንም እኔ እንደኔ ግምት ማሜ ሳስበው ጋብርኤል ማርቲኔሊን ይጠቀማል ብዬ አስባለሁ። ግን በጣም clinical መሆን መቻል አለበት አርሰናል ከፊትም ልክ ካይ ሃቨርትዝ አለ። ካይ ሃቨርትዝ አየር ላይ ኳስ ላይ ምናምን ጎበዝ ነው። መሬት ላይ ትንሽ ይቀረዋል። እሱ ነገር ቢያስተካክል አርሰናል ጥሩ ነገር ይዞ ይወጣል ብዬ አስባለሁ። ነገር ግን ቅድሚያ የምሰጠው እኔ ውጤቱን ለማንቸስተር ሲቲ ነው። ይሄን የዛሬውን ጨዋታ ማሜ።
እሱን መጨረሻ ላይ እንግዲህ ውጤት ስንገምት ሁለታችንም ሀሳብ የምንሰጥበት ይሆናል። ግን እንዳልከው በዛሬው ጨዋታ ላይ ገብርኤል ማርቲኔሊ እና ቡካዮ ሳካን አርሰናል መጠቀሙ ያው የተለመደ ስለሆነ ያንን ሊያስቀጥል ይችላል ተብሎ ነው የሚጠበቀው። የማንቸስተር ሲቲ የተከላካይ መስመር በ high line የሚጫወት በመሆኑ ከተከላካይ ጀርባ የሚገቡ ፈጣን የመስመር ተጫዋቾችን አርሰናል ይፈልጋል። ገብርኤል ማርቲኔሊን አንዱን የሚጠቀምበት ምክንያት ይሄ ሊሆን ይችላል ብዬ ነው የምጠብቀው። ቡካዮ ሳካ በዚህኛው በኩል ይኖራል። እነዚህ ፈጣን የመስመር ተጫዋቾች በመስመር በኩል በሚያደርጉት እንቅስቃሴ የማንቸስተር ሲቲ የተከላካይ መስመር ወደ ኋላ እንዲሸሽ የሚያስገድድ አይነት እንቅስቃሴ ሊኖራቸው ስለሚችል ይህን ነገር እኔም በግሌ እጠብቃለሁ።
እውነት ነው፣ እውነት ነው። ሌላው ደግሞ በማንቸስተር ሲቲ ኬቨን ደብሬና ሊገባም ላይገባም ይችላል። ምናልባት ከፔፕ ቃል እንደወሰድነው፣ እንዳየነው፣ እንደሰማነው ከሆነ ዛሬ ሊገባ የሚችልበት advantage በጣም ሰፊ ነው እና እሱ መኖሩ ማንቸስተር ሲቲን more creativity ውን ወደ ላቀ ደረጃ ላይ ያሸጋግራል። እሱ መኖሩ
ለኤርሊንግ ሃላንድ የማን ነው የኬቨን ድብሮይነ መኖር በጣም ወሳኝ ነው። በጣም ይጠቅመዋል። ብዙ ኳሶችን ከዲብሮይነ ነው የሚያገኘው እና ምናልባትም እንደውም በዚህ ጨዋታ ላይ ኬቨን ዲብሮይነ በጥሩ match fitness ወደ ጨዋታው የሚመለስ ከሆነ ለማንቸስተር ሲቲ ትልቅ ግብዓት መሆኑ ምንም የማያጠራጥር ነው።
እውነት ነው፣ እውነት ነው። ሌላው ደግሞ ኤርሊንግ ሃላንድ ራሱ ጭራቅ የሆነ አጥቂ ሆኗል። አሁን በጣም የተለየ peak ኡ ላይ ነው ያለ እና ዛሬ ከተከላካዮች ጋር የሚያሳየው ፍትጊያ ይጠበቃል። ከጋብርኤል ማርቲኔሊ፣ ከጋብርኤል
ማጋሌሽ።
ማጋሌሽ እና ከዊሊያም ሳሊባ ጋር የሚደረገው ግብግብ ዛሬ የሚጠበቅ ጉዳይ ነው። እንዴት ታየዋለህ ይሄንንስ?
ባለፈው season በሁለቱም ጨዋታዎች ላይ ይሄን ነገር እየተመለከትነው ነበር። ከገብርኤል ማጋሌሽ ጋር የነበረው የአንድ ለአንድ ግብግብ ብዙ ትኩረት አግኝቶ የነበረ ነበር በወቅቱና ዛሬም በዚህ ጨዋታ ላይ ሊሆን የሚችል ነገር ነው ብዬ እጠብቃለሁ። ጥሩ ብቃት ላይ ነው ያለ ማነው ሃላንድ አጥቂው ማለት ነው። ብዙ ጎሎችን እያስቆጠረ ነው። ይሄ ደግሞ የአርሰናል ተከላካይ መስመርን የሚፈትነው ስለሚሆን እነሱም ያላቸውን ጥንካሬ የሚያሳዩበት ጨዋታ ነው እና በዚህ በኩል የሚጠበቅ ነገር ይኖራል ብዬ አስባለሁ። ጥሩ፣ እንግዲህ መጅዶ እስኪ በዚህ ጨዋታ ላይ አንዳንድ ቁጥራዊ መረጃዎች እየወጡ ነበር እና ምን ትላለህ? እስኪ ያለህ መረጃ ካለ አካፍለኝ።
አዎ፣ ዛሬ ያው የተሰጣቸው በሁለቶች ግምት ማንቸስተር ሲቲ ያሸንፋል ተብሎ የሚታሰበው 52% የማሸነፍ advantage አለው ተብሎ ይታሰባል። ዛሬ አርሰናል 24፣ እንደዚሁም አቻ የመውጣት advantage ኣቸው ደግሞ ልክ እንደዚሁ 24 ነው በ percent ሲሰላ ማለት ነው። ሌላው ደግሞ የምናየው ካለፉት 211 ጨዋታዎች ሁለቶች ተገናኝተዋል። አርሰናል 99 ጊዜ ያሸንፏል። የሚገርም ማንቸስተር ሲቲን ማለት ነው።
ከፍተኛ ቁጥር ያለው አርሰናል ነው ማለት ነው በዚህ ጨዋታ በዚህ በሁለቱ ግንኙነቶች።
ትክክል። ሌላው ደግሞ አርሰናል የመከላከል ኃይል እንትኑ ያው ጠንካራ እንደሆነ ታውቃለህ። Clean sheet፣ ሶስት clean sheet አለው በዚህ ዓመት። አርሰናል ከተጫወቱት ጨዋታ ከአራቱም ጨዋታ በሶስቱ clean sheet ይዞ ወጥቷል ማለት ነው።
አንድ ጎል ነው የተቆጠረበት፣ በብራይተን መሰለኝ ጎል ነው የተቆጠረበት።
ትክክል። ሲቲ ደግሞ በተቃራኒው ደግሞ በአንድ ጨዋታ ነው clean sheet ይዞ የወጣው ደግሞ የሚገርም ማሜ።
የሲቲ የተከላካይ መስመር ከዚህ በፊት እንደነበረው ጠንካራ አይደለም። የተከላካይ መስመሩ በነገራችን ላይ ሽፋን የሚሰጠውም የአማካይ ክፍል ሮድሪ ነበር አይደል? ከዚህ በፊት ሮድሪ ደግሞ አሁን ያለበት እድሜውም እየገፋ ነው፣ ጉልበቱ እየዛለ ነው እና በቂ ሽፋን እያገኘ ነው ብዬ አልጠብቅም። እንደዛ አይደለም አሁን የምንመለከተው ነገር እና የማንቸስተር ሲቲ ተከላካይ መስመር ይከፋፈታል። ይሄ ነገር በጣም አሳሳቢ የሚሆንባቸው ይመስለኛል።
በተለይ ደግሞ ፈጣን እንደ ጋብርኤል ማርቲኔሊ አይነት ተጫዋች ካገኛቸው በጣም ፈጣን የሆነ በሽግግር ቶሎ ፍጥነት መሀሉን penetrate አድርጎ የሚሄድ ልክ እንደ ስተርሊንግ አይነት ተጫዋች ካገኙ ደግሞ የሚጠቀም ከሆነ በትክክል ያገኙትን እድል አርሰናል ውጤት ይዞ ሊወጣ ይችላል ብዬ አስባለሁ። በተለይ ፈጣን የሆነ ተጫዋች በዚህ ጨዋታ ላይ ወሳኝ ነው ብዬ አስባለሁ። ልክ እንደዚሁ በማንቸስተር ሲቲም ዶኩም አለ፣ አዲሱ ልጅ ደግሞ ሲልቪኒዮም አለ አይደለ?
ማንቸስተር ሲቲ በዚህ በኩል አማራጭ አለው። ዶኩ አለ፣ ሲልቪኒዮ ጥሩ እንቅስቃሴ እያደረገ ነው። አሁን ደግሞ አምና እንደነበሩ አይደለም። ጃክ ግሪሊሽ በጣም ተሻሽሎ መጥቷል። ጥሩ performance ላይ ይገኛል እና እነዚህ ተጫዋቾች፣ ሶስቱም ተጫዋቾች አደገኛ ተጋጣሚን የሚረብሹ ተጫዋቾች ስለሆኑ አርሰናል በዚህ በኩል ጥንቃቄ ሊያደርግ ይገባል።
እውነት ነው፣ እውነት ነው ማሜ። እና ጨዋታውን ያው በትልቅ ደረጃ እንጠብቀዋለን። አሰልጣኞች ደግሞ ሌላ ይዘውት የሚመጡትም ታክቲክም ደግሞ ይጠበቃል። የሚያሰልፉትም ከአሰላለፍ ጀምሮ እና በየጨዋታው ደግሞ የሚቀያየሩት ነገር፣ ለምሳሌ እነዚህ አሰልጣኞች በአንድ game plan ብቻ አይደለም የሚሄዱት። የመጡትን የ game plan ይዘውት የመጡትን በየጨዋታው ሆነ በየደቂቃው ሲቀያይሩ እናያቸዋለን። እና በጣም ደግሞ ይሄ ማየት የምንጓጓው ነገር ነው። በየጨዋታው የሚያሳዩት ነገር ማለት ነው። በተለይ tactical አቀራረባቸው በሶስት ተከላካይ ነው፣ በአራት ተከላካይ ነው። Fullback ኦች overlap ያደርጋሉ። የማንቸስተር ሲቲ ተጫዋቾች፣ የመስመር ተጫዋቾች ለምሳሌ እንደ በርናርዶ ሲልቫ ያሉ ተጫዋቾች ወደ መሀል ይገባሉ ወይስ እዛው መስመር ላይ መስመሩን እዛው እንደለጠጡት ይቆያሉ የሚለው ደግሞ የምናየው ነገር ነው ማሜ።
እውነት ነው። ሁለቱም አሰልጣኞች game reading ላይ በጣም የሚሞገሱ አሰልጣኞች ናቸው። የትልልቅ አሰልጣኞች ባህሪም እንደዛ ነው። በነገራችን ላይ game ኡን እያነበቡ ውሳኔዎችን ይሰጣሉ ትልልቅ አሰልጣኞች እና ፔፕ ጋርዲዮላም ሚካኤል አርቴታም በዚህ በኩል ጥሩ ክህሎት አላቸው። በዚህ ጨዋታ ላይ የሚጠበቀው ነገር እሱ ነው። በቋሚ አሰላለፋቸው ወይም ደግሞ መጀመሪያ ይዘውት በሚመጡት ሀሳብ ብቻ 90 ደቂቃ ይጨርሳሉ ተብሎ አይጠበቅም። እንደ ጨዋታው አስፈላጊነት፣ እንደ ሁኔታው የሚቀያይሯቸው ታክቲኮች ይኖራሉ። አንድም እኮ ለማየት በነገራችን ላይ በዚህ ዘመን እግር ኳስን ለማየት የሚስበው ነገር ይሄ ይመስለኛል አይደለ?
እውነት ነው፣ እውነት ነው። ማለት ይዘውት የሚመጡ tactical አቀራረብ የሁሎችም የተለያየ አይነት diversity ስለሆነ ያንን ነገር ለማየት በጣም ያጓጓናል። የተለያየ አይነት ሀሳብ በተለይ ፔፕ ጋርዲዮላ አንደኛ ካለው ስብስብ፣ ሁለተኛ ደግሞ ከሰውየው ሀሳብ አንፃር ስናየው ይዟቸው የሚመጣ አቀራረቦች በጣም ይማርኩናል፣ ሁሌም ሁሌም ያዝናኑናል ማሜ።
እውነት ነው። አዎ፣ በዚህ በኩል የማይጠበቅ የማይገመት አሰልጣኝ ነው። በነገራችን ላይ እንደዚህ ትልልቅ ጨዋታዎች በደረሱ ጊዜ ብዙ ነገሮች መረጃዎች ይወጣሉ፣ ብዙ ነገሮች ይባላሉ፣ ይወራሉ ምናምን። ጨዋታው ግን ሲደርስና ጨዋታው ጀምሮ ስትመለከቱ ራሱ ይዞት የሚመጣው የተለየ ሀሳብ ይኖራል እና ለተጋጣሚ አስቸጋሪ የሚያደርገው ይሄ ነገር ይመስለኛል።
ትክክል፣ ትክክል። እና ዛሬ ጥሩ ጨዋታ እናያለን ብለን እናስባለን ማሜ። ሌላው ደግሞ ከ bench ተነስቶ ጨዋታን ሊቀይር የሚችል ተጫዋች ማንን ታስባለህ? ለምሳሌ ከአርሰናል እንደ ትሮሳርድ አይነት ተጫዋች አለው ከመቀመጫው እየተነሳ፣ በማንቸስተር ሲቲ ደግሞ ልክ እንዳልከው እነ ዶኩ ባሰላለፍ ይገባል አይገባም የሚለውንም እሱንም እንደምናየው አሉት ብዙ፣ ለምሳሌ ፎደን ራሱ በዛሬው ጨዋታ ላይ ቋሚ ይሆናል አይሆንም የሚለው ራሱ ይሄ አነጋጋሪ ጉዳይ ይመስለኛል ማሜ።
እውነት ነው። ማንቸስተር ሲቲ ጥልቅ የሆነ squad አለው። Quality ያላቸው ተጫዋቾች አሉት። የሆነ ተጫዋች ገብቶ የሆነ ለውጥ ሊያመጣ ይችላል። በጨዋታው ላይ የምጠብቀውም እንደዚህ አይነት ነገሮች ናቸው። ለምሳሌ አሁን በቅርቡ የተመለሰው ጎንዶጋን በጨዋታው ላይ ተቀይሮ ገብቶ የሆነ ነገር ሊፈጥር ይችላል እና ብዙ game መቀየር የሚችሉ ተጫዋቾች አሉት ማንቸስተር ሲቲ። ይሄ ነገር እንደውም ከተነሳ አይቀር በአርሰናል በኩል ማን ይሄን ሊያደርግ ይችላል የሚለው ሊያነጋግር የሚችለው።
እውነት ነው።
እንዳልከው ትሮሳርድ በዚህ በኩል ብዙ ጊዜ አድርጎት አይተነዋል። Game የመቀየር ትልቅ ተሰጥኦ አለው። ጎሎች ሊያስቆጥር ይችላል፣ ወይ ድሎች ይፈጥራል፣ ወይ assist ያደርጋል። እንቅስቃሴዎቹን ሊቀይራቸው ይችላል እና በአርሰናል በኩል ይሄን ማን ያደርገዋል የሚለው ካልሆነ ማንቸስተር ሲቲ ካለው የ squad ጥራት quality አንፃር ብዙም ሀሳብ የምታነሳበት አይመስለኝም። በሲቲ በኩል የትኛውም ተጫዋች ገብቶ ሊያደርገው ይችላል። በአርሰናል በኩል ግን ይሄን የሚያደርጉት በጣም ውስን ሰዎች ናቸው፣ በጣም ውስን ተጫዋቾች ናቸው እና የሚጠበቀው ነገር ከአርሰናል ይመስለኛል ይሄ።
ልክ ነህ። በእርግጥ በአርሰናል በኩል ከዛሬ አመቱ ዘንድሮ በጥራት ደረጃ፣ በ squad ሳይሆን በጥራት ደረጃ ባሉት ተጫዋቾች ቢያንስ የተሻለ ነው ብዬ አስባለሁ። ለምሳሌ ቅድም እንዳልኩት ትሮሳርድ አለ፣ ሌላው ደግሞ ራሱ ገብርኤል ጄሱስም አለ፣ ሶስተኛ ደግሞ ስተርሊንግም አለ። እና ከነዚህ ሶስት ተጫዋች በተለይ ገብርኤል ጄሱስ ጉዳቱ ሙሉ ለሙሉ ካገገመ ጥሩ ነገር ያሳየናል ብለን እንጠብቃለን። ነገር ግን ካለው ወቅታዊ ሁኔታ ባለፈውም ጣሊያን አትላንታ ላይ እንዳየነው ትንሽ ጥሩ ላይ አልነበረም። የሰጠውም ነገር ጥሩ ነገር አላሳየም እና ቀይሮ ነው ያስወጣው።
መልስ ነው የመጣው ተጫዋቹ። Match fitness ኡ ጥሩ ላይሆን ይችላል። ሂደት ይፈልጋል፣ የተወሰኑ ጊዜዎችን ሊፈልግ ይችላል ይሄ ነገር እና ማርቲን ማነው ገብርኤል ጄሱስ በዚህ በኩል ትንሽ ሊቸገር ይችላል። ግን ምንድነው አሁን እነዚህ ተጫዋቾች ገብርኤል ጄሱስ፣ ራሂም ስተርሊንግ፣ ይሄ ደግሞ የዩክሬናዊው ልጅ ዚንቼንኮ ወደ አርሰናል ከመጡ በኋላ የሁለቱ ቡድኖች ግንኙነት የበለጠ እንትን ሆኗል አይደል?
ልክ ነው።
ጨዋታው የጋለ ሄዷል። ሁለቱ እነዚህ ቡድኖች ሲገናኙ ከአንዱ ክለብ ወደ አንዱ ክለብ የሄዱ ተጫዋቾች ይበልጥ በጨዋታው ላይ ይጠበቃሉ። እነሱ ናቸው ጨዋታውንም ግለት የሚፈጥሩበትና ገብርኤል ጄሱስ ለምሳሌ በዛሬው ጨዋታ ቋሚ ሆኖ ቢሰለፍ በጥሩ match fitness ጥሩ እንቅስቃሴ ሲያደርግ ልንመለከተው እንችላለን ብዬ እኔ በግሌ እገምታለሁ።
እውነት ነው። እውነት ነው። እኔም እንደዛ ገምታለሁ። ግን ያለው ከጉዳቱ ያለው የጉዳት career ኡ ግን ትንሽ ብዙ ነገሮችን እንትን እያደረገው ነው፣ ወደኋላ እየጎተተው ነው ልጁን።
ሊገድባቸው ይችላል።
አዎ፣ እና ጥሩ ጨዋታ በአጠቃላይ እናያለን ብለን እናስባለን። የዛሬውን ጨዋታ ያው ሁላችንም እንደምናጣጥመው ተስፋ አደርጋለሁ። ማሜ፣ በዛሬው ጨዋታ ላይ ምን ምን ትታዘባለህ?
አንድ ጥያቄ ልጠይቅህ ነበር በመሀል ላይ። ማርቲን ኦዴጋርድ በአርሰናል በኩል ዛሬ እንደማይሰለፍ ተረጋግጧል። የዚህ ተጫዋች አለመኖር አርሰናልን ይጎዳዋል ብለህ ታስባለህ? ጉዳቱስ ምን ያክል ሊሆን ይችላል?
አዎ፣ በትክክል ይጎዳዋል ብዬ አስባለሁ። እንዳልኩ ከመከላከልም ጀምሮ እና እስከ ማጥቃት ድረስ ያለውን የአርሰናልን የ tactical መዋቅር በደንብ በቃ የሚጎዳው ነው። አንደኛ ልጁ ራሱን አሳልፎ የሚሰጥ ልጅ ነው፣ ካፒቴን ነው። ቢያንስ በአንድ ጨዋታ አነሰ ቢባል 12 ኪሎ ሜትር የሚሮጥ ልጅ ነው። ከዛ በላይ የሚሮጥ ልጅ ነው ልጁ እና ትልቅ mobility ያለው ልጅ ነው። ይከላከላል። Creativity ው ከሱ ነው፣ ትልቁ creativity ከሱ ነው የሚነሳው። ሌላው ደግሞ የተለያየ አይነት የቦታ አቅጣጫ ይጫወታል። እስከ ጋብርኤል ማርቲኔሊ ድረስ ከላይኛው መስመር ድረስ overlap እያደረገ የሚጫወት ልጅ ነው እና የእሱ አለመኖር ብዙ ነገሮችን በአርሰናል ይቀይራል ብዬ ተስፋ አደርጋለሁ። ለምን አርሰናል ዛሬ ይዟቸው የሚገባ ተብሎ የተገመተውን አሰላለፍ ስታይ ለምሳሌ ጀርጂኒዮ ይገባል። ጀርጂኒዮ የሚገባ ከሆነ more defensive ነው። ማርቲን ኦዴጋርድ ደግሞ more attacking ተጫዋች ነው እና እንደዚህ አይነት ተጫዋች አለመኖሩ ለአርሰናል ትልቅ ጉዳት ነው ብዬ አስባለሁ። ማሜ።
አዎ፣ እውነት ነው። ባለፉት ጨዋታዎች ላይም እንደተመለከትነው ማርቲን ኦዴጋርድ በሌለባቸው ጨዋታዎች አርሰናል ሙሉ ለሙሉ ገጽታው የተቀየረ ይመስላል። ለምሳሌ በቶተናሙ ጨዋታ አይተው ከሆነ ኳስ ይዞ ወደፊት አጥቅቶ የሚጫወተውን አርሰናል ሳይሆን የተመለከትነው በብዛት ትኩረት አድርጎ በመከላከል ላይ የሚቆይ፣ በራሱ ሜዳ ላይ በጥንቃቄ የሚቆይ፣ የሚያገኛቸውን እድሎች ለመጠቀም ጥረት የሚያደርግ አይነት ቡድን ሆኖ ነው ያየነው። በተመሳሳይም እንዲሁ ጣሊያን ላይ በተደረገው ጨዋታ ከአትላንታ ጋር ሲጫወት በጣም ተቸግሮ ነበር አርሰናል። እድሎችን እየፈጠረ አልነበረም። ያ ሁሉ ማርቲን ኦዴጋርድ ሲኖር የሚፈጠሩ እድሎች አሁን ላይ የሉም እና በዚህ ተጫዋች አለመኖር ምክንያት ምናልባትም አርሰናል የ creativity ማነስ ችግር ሊገጥመው ይችላል ብዬ እኔም በግሌ እጠብቃለሁ።
እውነት ነው፣ እውነት ነው። እና የዛሬው ፕሮግራማችን ይህንን ይመስላል። ሌላ የቀረ ነገር የምጨምረው ነገር ካለ ማሜ?
በዛሬው ጨዋታ ምንም የተለየ የሚጨምረው ነገር የለም። ግን አንድ መጨረሻ ላይ እጠይቃለሁ ብዬ ነበር።
እሺ።
ጨዋታውን ማን ያሸንፋል?
ጨዋታው በጣም አጓጊ ጨዋታ ነው። እንደዚህ ነው ለማለት ቢከብድም ማንቸስተር ሲቲ 2-1 ያሸንፋል ብዬ እጠብቃለሁ። ማንቸስተር ሲቲ ማለት ነው። ቅድሚያ ለማንቸስተር ሲቲ ነው የምሰጠው። አንደኛ ሜዳው ላይ ነው። ሁለተኛ ደግሞ አሁን ላይ ያለበት ጥሩ perform እያደረጉ ያሉ በተለይ ኤርሊንግ ሃላንድ ካገኘ ጨራሽ አጥቂ ሆኗል።
አዎ፣ ልዩነት ሊፈጥር ይችላል ይህ አጥቂ።
ከመቼውም ጊዜ በተለየ እና ዛሬ ለሲቲ ቅድሚያ ግምት እሰጣለሁ።
ባለፈው ሳምንት በነገራችን ላይ በጨዋታ ግምት የመጨረሻ እንትናችን ላይ ማን ያሸንፋል የሚል ግምት እንደዚህ የገመትን ነበርና ቶተናም ብለን ነበር አይደል? ሁለታችንም ወይም ደግሞ ጨዋታው አቻ ሊሆን ይችላል እንጂ አርሰናል አያሸንፍም የሚል ግምት ነበረን። በነገራችን ላይ ግምቶች ሁልጊዜም የሚሳኩበትና የማይሳኩበት እንትን አሉ አይደለ? አንዳንድ ሰዎች ግምትህ ካልተሳካ በቃ እንዴት እንደዚህ ትላለህ ምናምን ነገር ሊሉ ይችላሉ። በዛሬው ጨዋታ እኔም በግሌ ማንቸስተር ሲቲ ሊያሸንፍ ይችላል የሚል እምነት አለኝ። ግን ጨዋታው ደግሞ አቻ ይጠናቀቃል የሚለው ይበልጥ ያመዝንብኛል እና እኔ ወደ አቻ ወስደዋለሁ ይሄን ጨዋታ።
አይደለ? እስኪ የሚሆነውን ነገር ዛሬ 12:30 ላይ በደንብ እናየዋለን።
ውድ አድማጮቻችን፣ በዚህ አጋጣሚ ጨዋታውን እየገመታችሁ comment እያደረጋችሁ፣ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ለሌሎች ተደራሽ እንዲሆን እያደረጋችሁልን አብራችሁ እንድትቆዩ ነው የምንፈልገው። አዲስ ነንና የዩቲዩብ ቻናላችንን እያስተዋወቃችሁ ሀሳብ ካለ comment ላይ እያሰፈራችሁ አብራችሁ እንድትቆዩ እንጋብዛችኋለን።
ስለተገናኘን ደስ ብሎኛል ማሜ። በሚቀጥለው በሌላ ፕሮግራም እስከምንገናኝ ድረስ ቻው ቻው ብለናል ቤተሰቦቻችን።
Bye bye።